የሲዳማ ክልል ከተማና መሰረተ ልማት ቢሮ የሴክተር ጉባኤውን በሐዋሳ ከተማ ሲያካሂድ የሲዳማ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ አብርሃም ማርሻሎ፣ የክልሉ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት የአደረጃጀት ዘርፍ ኃላፊ አቶ አሸናፊ ኤልያስ፣ የክልሉ ከተማና መሰረተ ልማት ቢሮ ኃላፊ አቶ አሻግሬ ጀንበሬን ጨምሮ ሌሎች የክልሉ የመንግስት የስራ ኃላፊዎች በተገኙበት ነው። በጉባኤው ላይ የሲዳማ ክልል ከተማና መሰረተ ልማት ቢሮ ኃላፊ አቶ አሻግሬ ጀንበሬ ባለፈው ዓመት በከተሞች የመሰረተ ልማት ለማሟላት ሰፊ ተግባራት ስለመከናወናቸው ገልጸዋል።
ከተሞች ላይ የጠጠር መንገድ ስራዎች፣ የኮብልስቶን ንጣፎች፣ መሰረታዊ ችግር ያለባቸውን የከተሞች የፍሳሽ ማስወገጃ የ drainage ስራዎችን መሰረታዊ ችግሮችን ሊፈታ በሚችል መልኩና ለቀጣይ ከተሞች መሰረት በሚሆን አግባብ የ ditch ስራዎችን የሰራንበትና የህዝብን ተጠቃሚነት ያረጋገጥንበት ዓመት ነው።
ዜጎች ከተረጂነት ወደ ምርታማነት እንዲሸጋገሩ የልማታዊ ሴፍትኔት መርሃ ግብር በክልሉ በሁለት ከተሞች ተግባራዊ መደረጉን ያብራሩት አቶ አሻግሬ በዚህም ውጤት መገኘቱን ተናግረዋል።
ከገጠር አንጻር ሲታይ ከተማ በአንጻሩ ድህነት የሰፈነበትና ከተሞች ላይ ለችግር የተጋለጡ ዜጎች የሚኖሩበት እንደሆነ በጥናት የተረጋገጠ ነው። ይሄን ሊለውጥ የሚችል ስራ ከተሞች ላይ የስራ እድል ፈጠራን ሊያስፋፉ የሚችሉ በርከት ያሉ ፕሮጀክቶችን ያከናወኑበት፣ በተጨማሪም በሁለት ከተሞች ላይ የልማታዊ ሴፍትኔት ተጠቃሚ የሆኑ ዜጎች ከድህነት ወይም ከተረጅነት መውጣት የሚያስችልና አስተሳሰብን የሚለውጥ ስራ የሰራንበት ነው።
በከተሞች አካባቢ ህብረተሰቡን እያማረሩ ያሉ የአገልግሎት አሰጣጥ ችግሮች በሰፊው እንዳሉ የገለጹት የሲዳማ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ አብርሃም ማርሻሎ ችግሮቹን ለመቅረፍ በትኩረት እንደሚሰራም አመላክተዋል።
ከምሬት ያላላቀቀው አንዱና ወሳኙ ከአገልግሎት አሰጣጥ ጋር ያለው ነው። በተለይ ማዘጋጃ ቤቶች ላይ ይሄ ስራ ለውጥ መምጣት አለበት ብሎ የለውጥ መንግስት ከሚፈልገው ጉዳይ አንዱ ይሄ ነው። በተለይ ከተሞች ማዘጋጃ ቤቶች አገልግሎት ላይ የተሻለ አገልግሎት እንዲሰጥ አሁን በዚህ አመት መስከረም 20 አካባቢ የመሶብ አገልግሎት ይጀምራል። ከ20 የሙከራ አገልግሎት 20 ጀምሮ ይጀምራል። መስከረም 30 አካባቢ ሙሉ ይጀምራል ተብሎ ነው የሚጠበቀው።
የኮሪደር ልማት ተግባር በክልሉ በሁሉም አካባቢዎች በሰፊ ተግባራዊ መደረጉን የገለጹት አቶ አብርሃም ከተሞች በፕላን እንዲመሩ የማድረግ ተግባርም ተጠናክሮ ይቀጥላል ያሉትም።
ከተሞች በፕላን ብቻ እንዲመሩ፣ አዲስ የሚፈጠሩ ነባሮቹም በፕላን ብቻ እንዲመሩ፣ ሸንቲ ከተሞች እንዳይኖሩ የማድረግ ስራ በስፋት ሙከራ ተደርጎ ነው ያለፈው አምና። በዚህ አመት ደግሞ እሱን በማስፋት በተለየ መንገድ እንዲሰራ ሮድማፕም ጭምር የሚቀርብበት ነው እና ይህ የቤት አቅርቦቱንም በተቻለ የተለያዩ scheme ኦችን፣ የተለያዩ ቤት የማቅረቢያ መንገዶችንም ጭምር አስቦ ለመስራት ታቅዶ ይሄ ውይይት የሚደረግ ነው።
የሐዋሳ ከተማ አስተዳደር ከተማ ልማትና ኮንስትራክሽን መምሪያ ኃላፊ ኢንጂነር ምህረቱ ገብሬ በበኩላቸው ሐዋሳ ከተማን ውብና ጽዱ ለማድረግ የተለያዩ ስታንዳርዶችን በማውጣት ሲሰራ መቆየቱን ጠቁመው ዜጎችን በቤት ልማትና በሌሎች ዘርፎች ላይ ተጠቃሚ እንዲሆኑ የተሰሩ ስራዎች እንደ ስኬት የሚቆጠሩ ናቸው ሲሉም ተናግረዋል።
ስታንዳርዶችን በማውጣት ወጥ እንዲሆኑ የተደረገውም ስራ አለ። ከቤቶች ልማት በኩልም እንደዚሁ የቤት ችግርን ለመቅረፍ ማህበራት እንዲደራጁ ተደርገው ከ1100 በላይ ለሚሆኑ እማወራና አባወራ በማህበር ተደራጅተው ቤት መስሪያ መሬት እንዲሰጣቸውም የተሰራው ስራ በዚህ ዓመት የተሰራ ነው። በከተማ ውስጥ መሰረተ ልማት በኩል የመንገድ ከፍታ፣ የኮብልስቶን መንገዶች፣ የአስፋልት መንገዶች፣ የ ditch drainage ditch ኦች ከእቅዳችን በላይ አብዛኞቹን በሚባል ደረጃ ለመቅረፍ ስራ ተሰርቷል። በዚህ ዓመትም እነኝን አጠናክረን ህዝባችንን አሳትፈን ብዙ ስራዎችን እንሰራለን ብለን እናስባለን።
በ2018 ዓ.ም. የተለያዩ የልማት ኢኒሼቲቮችን ተግባራዊ በማድረጉ በኩል በትኩረት እንደሚሰራ ያመላከቱት የሲዳማ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ አብርሃም ማርሻሎ ለዚህ ደግሞ ከፍተኛ ርብርብ ያስፈልጋልም ብለዋል።
ከተሞችን በአጠቃላይ ለነዋሪዎቿ ምቹና የተሻለ ለከተሞች የማንሰራራት ጊዜ፣ የከተሞች ማንሰራራት የሚባለው ለተገልጋዮች ምቹ ማድረግና ለነዋሪዎቿ የተመቻቸ እንዲሆን የማድረግ ስራ ነው የሚሰራው። ይሄ ደግሞ እንዲሳካ አመራሩ በቁርጠኝነት እንዲሰራ ምክክር እየተደረገ ነው ያለው። ይሄ ደግሞ ይሳካል ብለን ነው የምንጠብቀው።